ቤተሰብ፣ የብሩኬና የሀይሚ ነገር እንግዲህ እየተጋጋለ ነው የሚሄደው። ግን በዚሁ ጉዳይ አንድ ነገር መብት ያለው ማለት ነው ብሩኬ ብቻ ነው ማለት ነው። ምክንያቱም ብሩኬ በጣም እየተበሳጨ በቃ እኔ እንጃ የሌለ ነው የተበሳጨው፣ የሌለ ነው የሚናደደው ማለት ነው። ሀይሚ ደግሞ መብቴን ካላገኘች prank ኡን አታቆመውም ማለት ነው። እሷ ሌላ ነገር ስለምትፈልግ ብሩኬ ደግሞ እውነተኛ ነገር ለሀይሚ ቦታ ካለው፣ ፍቅር ካለው እንግዲህ ሊገምታት ነው። እንደኔ መሆን አንቺን ምክንያት ነበረኝ ይህንን prank ሳደርገው ስላለ እኔ ደግሞ የጠረጠርኩት ምን እንዳለ ታውቃላችሁ ቤተሰቦቼ? በቃ ሀይሚ ለሱ ቦታ እንዳላት፣ እንደምትወደው ወይም ደግሞ ፍፄን እሺ ብላ ፍቅሩን ትቀበለዋለች አትቀበለውም በማለት ሊገምታት ነው የሚመስለኝ ማለት ነው። እኔ የሚመስለኝ ነው፣ አላየውም። በኋላ ግን እንዳሰድቡኝ አንድ ነገር ከመጣ ማለት ነው፣ በቪዲዮ ባየሁት ነው። እና ከዚህ ሁሉ መብቴ ብሩኬ በቃ ቀጥተኛ ለሀይሚ ፍቅሩ ይግለጽላት ነው ምለው እኔ፣ እውነቱን ይናገራት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ውድ ቤተሰቦቼ ከልብ አመሰግናለሁ። እና መፍትሄው ይሄ ነው ብዬ ነው ማስበው እኔ፣ ምክንያቱም ሁለቱም እንደዚህ እሷም ፍጹሜን ብላ እሪ ብሩኬን አላይም ባይኔ እያየች፣ እሱ ደግሞ ፍጹምን አልፈልግም አላምንሽም ብሎ እሪ ከሚል፣ ሁለቱም እንደዚህ በቃ ነገሩ ከሚያበብሱት ለምን ትክክለኛው ነገር አይነግራትም? ያው ዞሮ ዞሮ አላማም ኖረን የሆነ የምናሳካውም ነገር ኖረን እኛ ለዛ ለአላማችን ቦታ ካለን ከሀይሚም ጋር ሆኖ ማሳካት ይችላል። ከሀይሚም ጋር ሆኖ የበለጠ መስራት ይችላል። እሷም ደግሞ ትረጋጋለች፣ እሱም ይረጋጋል በማለት ነው። ግን እኔ በሰው ህይወት መግባት አይደለም፣ በመጣ ቪዲዮ ነው፣ በቃ ነገሩ እንዲቋጭ ስለፈለግኩ ነው ይህን ነገር ምለው። እና ውድ ቤተሰቦቼ በሰው ህይወት መግባት አትችይም እንዳትሉኝ፣ አዎ ትክክል፣ እኔ መግባት አልችልም፣ ግን ያለኝን አስተያየት ነው። በጣም ያሳዝናሉ ሁለቱም እንደዚህ በ prank በቀልድ መራራቅ ማለት በጣም ይከብዳል። ሲቀጥል ደግሞ ብዙ እውነቴ ነው ለመናገር ቲክቶክ ሰፈር ሄዳችሁ ብታዩ በቃ ብዙ የተጨነቁ ልጆች አሉ። Prank እየሆነ እያወቁ ለዛ ደግሞ ማዘን አለባቸው፣ ለተመልካች ደግሞ ማዘን አለባቸው። በተለይ ደግሞ በአሁኑ ሰዓት ተመልካች ሁሉም በቃ እየተበሳጨ ነው እና ተመልካችም ደግሞ ክብር ሊገባው፣ ለእነሱ ክብር ለእኛም ክብር ይኖረዋል በማለት ነው ይህንን ነገር የምናገረው። እና ከዚህ ሁሉ በቃ ነገሩ በአንድ አፍታ በአጭር ነገር ብሩኬ ይቋጨው፣ ቋጭቶት በቃ እኔ ማፈቅርሻለሁ፣ እኔ እወድሻለሁ፣ እፈልግሻለሁ ይበላት፣ አለቀ። ከዛ በኋላ እሱ የፈለገውን አላማውን ትምህርቷንም እንደውም በደስታ ትማራለች ብሩኬ ከጎና ከሆነ። እሱም ደግሞ ስለ እናቱ ከዚህ በፊት አውርተዋል። አው ብዙም ጊዜ እኔ ለፍቅር ቦታ የለኝም፣ አሁን እኔ አላማ አለኝ፣ ማሳካው ነገር አለ ብለዋል። እና ያን ያን ምክንያት ይመስለኛል እንጂ እኔ እንጃ ብሩኬ ሀይሚን አይፈልጋትም አልልም። ምክንያቱም ይሄን አክል በሚከራከር አክል ይሄን አክል ቆሞ እኔ እንጃ ሰሞኑ ራሱ በጣም ነው የሚያሳዝነው እሱ ተራው ማለት ነው። እና ሀይሚ የምትሰራውም ደግሞ እሱን የሆነ አይምሮ ርብሽ ያደረገው ነው። በዛ ላይ ደግሞ ፍጹሜን በጣም እየተጨነቀ ነው። ትናንትና እንዳያችሁት ከሆነ እኔ እንጃ ክው ነው ያለው ማለት ነው። እና ይህንን ሶስቱም በጣም የሚዋደዱ ስለሆነ ከሚበጣበጡ ባልሆነ ነገር ብሩኬ ለሀይሚ ፍቅሩን ይግለጽላት በቃ ማለት ነው። ካልሆነ ለምን ይህንን prank እንዳረጋት በግልጽ መስመር ቁጭ ብሎ በካሜራም በፊት በቃ ሁሉ ነገራቸው ካሜራ አይደል? አንዳንዴ እኔ ትላንትናና ከትላንትና ወዲያ የታዘብኩት ነገር ቢኖር በነ ብሩኬ ቪዲዮ በቃ እኔ ቀስ ብዬ ይሄንን prank ለምን እንዳረኩት እኔ አንቺን ማስረዳት እችላለሁ እና ትረጅኛለሽ ብዬ አስባለሁ ከአንቺ የምፈልገው ነገር ስላላት በቃ ለምን አንዳንዴ ማለት ነው እሷ አልሰማም ካለችው እውነተኛ ነገር ትክክል በውስጥ መስመር ማያወሩ ከሆነ፣ እነዚህ ካልተመካከሩ አንዳንዴ ምን አለ መሰላቸው ቤተሰቦች፣ እኛ ማናውቀው ነገር ሁላቸውም ይመካከሩና ካሜራ ፊት ሲቀርቡ እንዳልተነጋገሩ ነው የሚሆኑት በ prank ማለት ነው። እና ሁሉም ሰው ደግሞ ትክክለኛው prank አይሰራም እውነት ለመናገር ማለት ነው። እና ለምሳሌ አሁን ሶስቱም ተነጋግረው ጨርሰው ሀይሚ ይሄንን ጉዳይ ይቅርታውን ጠይቀው ታርቀው ይሄንን ጉዳይ እንደዚህ ነገር ብንቀጥልበት ሊባባሉ ይችላል። እኛ አናቅም ማለት ነው። ያንም ነገር እኔ ለምሳሌ ያክል ነው። ያንም ነገር ሊኖር ይችላል። ወይም ደግሞ እውነተኛውም ነገር ብሩክ አያውቅም እውነት እንዳፈቀረችው ያው ምላሿ ሁሉ አፈቀርኩት፣ ወደድኩት፣ ያለሱ መኖር አልችልም ነው የምትለው ሀይሚ። የእሷንም ልብ እኔ እንጃ እውነት ማፍቅራው ይሁን ወዳው ይሁን ማንም የሚያውቅላት ማንም የሚረዳት የለም። አላህ ብቻ ነው የሚያውቀው። አላህና እሷ ብቻ ናቸው የሚያውቁት። የዚህ ጉዳይ ደግሞ ሀይሚና ፈጣሪ ብቻ ነው የሚያውቅላት። እና ከዚህ ሁሉ በቃ መፍትሄው ያለ የትም የትም አይደለም፣ በቃ ሰላም ለመፍጠር ብሩኬ ነው ማለት ነው። ብሩኬ እኔ እንጃ እውነት ሀይሚን የምትወዳት ከሆነ ቦታ ካለህ ለሀይሚ ፍቅርህን ብትገልጽላት፣ ያለህን ሁኔታ ብትገልጽላት፣ አይም ደግሞ ለአንተ ቦታ ከሌላት በቃ በትክክለኛው ነገር ተጠይቃ እውነተኛው ነገር ከሆነ ፍጹሜም ካላስ ከፍጹሜም ጋር ብትሆን፣ ምክንያቱም ለምን ወደሽ አይባልም ፍቅር ነውና፣ ይሄ ነገር እውነተኛ ነገር ከሆነ ነው ምለው ቤተሰብ እኔ ወይም ደግሞ አሁን ከብሩኬ አሳልፈሽ ለፍጹም እንዴት ትያለሽ አትበሉኝ። አንዳንዳችሁ የምትሳደቡ አላችሁ። ይሄ ነገር ከስድብ ነፃ ይሆንና በቃ የኔ የመጣልኝ ሀሳብ ነው። ይሄንም የመጣልኝ ሀሳብ ምክንያቱም ብዙዋችን እየተጨነቅን ነው። ሲቀጥል ደግሞ ብሩኬም በጣም እየተጨነቀ ነው። ፍጹሜም ሶስታቸውን በጣም ጭንቅ ላይ ናቸው ማለት ነው። እንዴ እያያችሁ ነው። ሀይሚ ፍጹሜን ብላ ድርቅ፣ አይ ብሩኬን ደግሞ በአይኔን እንዳላይ፣ ብሩኬ ደግሞ እሷ ሀይሚን ነው የሚፈልገው፣ ፍጹሜ ደግሞ ሀይሚን አያፈቅርም። ነገሩ እንደዚህ ዝብርርቅ ከሚል በቃ በአንድ ቋጭ ሰውት እንደ በፊታቸው ያማረ ቪዲዮ፣ ደስ የሚል ቪዲዮ፣ ቤተሰቦቻቸውን የሚያስደስት በቃ እነሱን በደስታ በሳቅ እንደዛ ሲቀላለዱ እኔ እውነቴ ነው የምላችሁ ሲላፉና ሲስቁ በጣም ነበር የሚያስቀኑኝ ማለት ነው። ስራ ራሱ ጨርሼ በቃ እነሱ ቪዲዮ በጊዜ ስለሚለቁ በአሁኑ ሰዓት ደግሞ ከሁሉም YouTuber ቀደም ብለው ነው ብሩክና ሀይሚ የሚለቁት ማለት ነው። እና በዛ በጉጉት የሚጠብቃቸው ብዙ ሰዎች አሉ ማለት ነው። ግን ቤተሰቦቻቸውም እንዳይጎዱ፣ አድናቂያቸውም እንዳይጎዱ፣ ሌላም ነገር እንዳይፈጠር በአጭሩ ይሄን ነገር ቢቋጭ ባይነኝ። እንግዲህ እኔ እንጃ የእናንተ ሀሳብ። ይሄ ነገር ብዙ ሰው የሚፈልገው ሰው ነው። በነገራችን ላይ እኔም ቪዲዮ ባልሰራበት ይሄም ነገር ሳይመጣ በፊት፣ ይሄም prank ሳይመጣ፣ ሀይሚና ብሩኬ ሳይጋጩ፣ ፍጹሜም ሳይመጣ በፊት ተመልካች ሁሉ ለሀይሚ ብሩኬ ቀለበት ይሰርላት፣ ፍቅሩን ይግለጽላት እያሉ ነበረ። እንግዲህ እኔን እንዳማሰድቡኝ ተስፋ አደርጋለሁ ማለት ነው። ምክንያቱም አንዳንዴ የራሳችሁ የሆነ ውሳኔ የሆነ ነገር ያስፈልጋችኋል። የሰውንም ልብ ማንጠልጠል የሰውንም ልብ መስረቅ አንዳንዴ ተገቢ አይደለም ብዬ ነው የማስበው። ምክንያቱም አሁን ሀይሚ የምትፈልገው ወይም አስተሳሰቧ በቃ እኔ ፍጹሜን ብዬ ድርቅ ካልኩኝ ያው ቀጥታ ምናምን ግዴታ ፍቅሩን ይገልጽልኛል ይነግረኛልም ለማለት ብሩኬንም ለመፈተን ትችላለች። እና ብሩኬ ደግሞ ከዚህም በፊት ተፈትነዋል፣ ፈተናውን አልፈዋል። ሀይሚም ደግሞ ተፈትናለች። እና ይሄን ነገር በተግባር ቢያሳያት በተግባር ግልጽ አድርጎ ቢነግራት በጣም ደስ ይለኛል ባይ ነኝ። እና ውድ ቤተሰቦቼ አንዳንዴ ነገርም ጨዋታም ሲበዛ በጣም ያስጠላል፣ በጣም ይደብራል እውነት። እና ፍቅሩን ይግለጽላት እንጂ አሁን አግባት ወይም አሁን አብረው ኑሮ ሳይሆን በቃ ያላቸውን ጓደኝነታቸው እንዲጠነክር የበለጠ በቃ አብረው እንዲሰሩ አብረው ደግሞ ከፍ እንዲሉ። አሁን ደግሞ ተመልካች በጣም በፊት ብሩኬና ሀይሚ አንድ ላይ ነበር የሚደነቁት። በጣም ደስ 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 የሚሉ አድናቂዎች ነበሩት። በአሁኑ ሰዓት እየተከፋፈሉ ነው ማለት ነው። ሀይሚ ለግሏ ያደንቃሉ፣ ብሩኬ ለግሉ ሲላቸው ብሩኬን ይዘቀዝቃሉ፣ ሀይሚን ይዘቀዝቃሉ። ይህን ሁሉ ችግር ከሚፈጠር መፍትሄው ያለው ብሩኬ ነው። እንግዲህ ጠበቅ አድርጎ ያዛት ብሩኬ። ሀይሚም ደግሞ ብሩኬ እንዳያመልጥሽ ጠበቅ አድርገሽ ያዢ። በአሁን ዘመን እንደዚህ አይነት ሰው ጠፍተዋል። እውነት ለመናገር ብሩኬ ለሀይሚ በጣም ልዩ ወንድ ነው። እኔ ልዩ ወንድም ከመሆኑ አንጻር በቃ ለሴት ልጅ በጣም ይሳሳል። ለሴት ልጅ ደግሞ ክብር አለው። በቃ የሆነ በመጣ ባልመጣም ነገር አይናገርም። ሀይሚም ደግሞ እንደምታያት ናት፣ መልካም ልጅ ናት፣ ጥሩ ልጅ ናት። በቃ ሁለቱም አንድ ላይ ሲሆኑ በጣም ያምራሉ። በተለይ ደግሞ ቪዲዮ አብረው ሲሰሩ፣ አብረው ሲስቁ፣ በቃ ሲገባበዙ በጣም ነው ደስ የሚለው ማለት ነው። እንደዚህ ሀዘን ሁልጊዜ ጭቅጭቅ፣ ኧረ ተመልካች ራሱ ይደብረዋል። እውነት አንዳንዴ ለማየት ቪዲዮ ለማየት ራሱ በጣም ነው የሚደብረው። እውነት አሁን እኔ በጣም እያስጠላኝ ነው ዩቱብ። እና ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። Bye bye።